ሰላም፣ እንዴት ዋላችሁ? ናሆሚ መርሻ ነኝ። አሁን ዛሬ አንድ ማካፍላችሁ መልእክት አለ። ካሜራው ትንሽ ጥሩ አይደለም፣ reflection ኑ ለማስተካከል ሞከርኩ፣ ግን አልስተካከልም አለ። So I apologize for that. ግን ያው focus on the message። ከመጀመራችን በፊት የእግዚአብሔርን ቃል ከመናገሬ በፊት አጭር ጸሎት እናደርጋለን። እንጸልይ። እግዚአብሔር አምላክ ሆይ፣ እናመሰግንሃለን ስለዚህ ጊዜና ስለዚህ ሰዓት። ጌታ ሆይ፣ በክርስቶስ ስም ቃልህ በዚህ ሰዓት እንዲተላለፍ፣ ለሕዝብህ እውነት እንዲገለጥ፣ እግዚአብሔር ሆይ፣ ይሄ እውነት መስራት ያለበትን ስራ እንዲሰራ በሰው ልብ ውስጥ፣ እግዚአብሔር ሆይ፣ ቃልህ በከንቱ አይመለስምና የላከውን ሀሳብ እንዲፈጽም በኢየሱስ ስም ጸልያለሁ። ይህም ደግሞ የተናገርከኝን እግዚአብሔር ሆይ መናገር በግልጽነት እንድችል እርዳኝ። ይህ ቃል እንዳይተላለፍ የሚዋጋ ማንኛውም የአጋንንት ኃይል በክፉ የሰይጣን ስራ በክርስቶስ ጌታ ስም የታሰረ ይሁን። በኢየሱስ ክርስቶስ ስምና ስልጣን የተደመሰሰ ይሁን። ቃል ያለ መከልከል ይለፍ። In Jesus' name, amen። Okay፣ ዛሬ የማካፍላችሁ ቃል መልእክት ለቤተ ክርስቲያን በሚል ሀሳብ ስር ነው የምንነጋገረው። ከ5 ዓመት በፊት እግዚአብሔር አንድ ህልም አሳየኝ። በ October 2014 ላይ፣ to be specific October 21, 2014። በወቅቱ ህልሙን ባየው ጊዜ ተረዳሁት የህልሙ ሀሳብ ምን እንደሆነ። ግን ሀሳቡ በጣም ስለከበደኝ ብዙ ደፍሬ share ለማድረግ ድፍረቱ አልነበረኝም። በኋላ ግን ከ5 ዓመት በኋላ ነገሮችን ስረዳ፣ ስመለከት፣ እየሆነ ያለውን ሁኔታ ሳይ ቀድሜ ያለመናገሬ ቆጨኝ። ቀድሜ ይህንን ሀሳብ አለማውጣቴ የኔ ጥፋት እንደሆነ ተረዳሁኝ። ምክንያቱም እግዚአብሔር አስቀድሞ ተናግሮኝ ስለነበር እግዚአብሔር አስቀድሞ የተናገረውን ነገር ለህዝቡ share ማድረግ ነበረብኝ። ግን ያው ከባድ message ስለነበረ፣ ስለጠነከረብኝ ዝም ብዬ notebook ኤ ላይ ጽፌ ያስቀመጥኩት እና በቃ ያንን ሀሳብ ወደዛ ሀሳብ ለመመለስ ሀሳብም አልነበረኝም። ግን ዛሬ ጠዋት፣ ዛሬ ሌሊት ደግሞ ስነሳ እንደገና እግዚአብሔር ከ5 ዓመት በኋላ ይህንን ሀሳብ ወደ ልቤ ያመጣ። ስለዚህ አሁን ባልናገር ጥፋተኛ ሆናለሁ፣ ደሙ በእኔ ላይ ነው የሚሆነው። ስለዚህ እግዚአብሔር ያለኝን ነገር እናገራለሁ። መጀመሪያ የምናነበው ጥቅስ ወደ ራእይ ምዕራፍ 2 ላይ እንሄዳለን። ራእይ ምዕራፍ 2 በጴርጋሞን ላለው ቤተ ክርስቲያን ይላል። በኢየሱስ ስም የእግዚአብሔርን ቃል አነባለሁ። በጴርጋሞን ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን አጥብቀህ ይዘሃል። ሰይጣን በሚኖርበት በእናንተ ከተማ የተገደለው ታማኙ ምስክሬ አንጢጳስ በነበረበት ዘመን እንኳን በእኔ ያለህን እምነት አልካድክም። ይሁን እንጂ የምነቅፍህ ጥቂት ነገር አለኝ። የእስራኤል ልጆች ለጣዖት የተሰዋ ምግብ እንዲበሉና እንዲሰስኑ በፊታቸው ማሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበለዓምን ትምህርት የሚከተሉ አንዳንድ ሰዎች በመካከልህ አሉ። የኒቆላውያንን ትምህርት የሚከተሉ ሰዎች በአንተ ዘንድ አሉ። ስለዚህ ንስሐ ግባ፣ አለበለዚያ ቶሎ እመጣብሃለሁ፣ በአፌ ሰይፍ እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። ድል ለሚነሳው ከተሰወረ መና እሰጠዋለሁ። ደግሞም ከሚቀበለው ሰው በቀር ማንም የማያውቀውን አዲስ ስም የተጻፈበትን ነጭ ድንጋይ እሰጠዋለሁ ይላል። በዚህ ስፍራ ላይ እንደምንመለከተው ጌታ ኢየሱስ ክርስቶስ ለጴርጋሞን ቤተ ክርስቲያን መሪ ይህንን ሀሳብ ሲያስተላልፍለት እናያለን። ይህ ሀሳብ ወደ ሰባቱ አብያተ ክርስቲያናቶች ጌታ ኢየሱስ ክርስቶስ የላከው ሀሳብ ለምእመኑ ሳይሆን በዋነኝነት የመልእክት target የሚያደርገው የቤተ ክርስቲያን መሪዎችን ነው። ዛሬም እኔ የማስተላልፍላችሁ መልእክት target የሚያደርገው የቤተ ክርስቲያን መሪዎችን ነው። እግዚአብሔር በኃላፊነት ያስቀመጣቸውን ሕዝቡን እንዲያስተዳድሩ፣ እንዲመክሩ፣ እንዲመግቡ እግዚአብሔር ያስቀመጣቸውን መሪዎችን እና አጠቃላይ የክርስቶስ ኢየሱስን ቤተ ክርስቲያን በሚመለከት ነው ይሄ መልእክት የሚሆነው። ስለዚህ ወደ ህልሙ ልውሰዳችሁና የዛሬ 5 ዓመት October 21, 2014 አንድ ህልም አየሁ። በህልሜ ያየሁት ምንድን ነው? ቁጭ ብዬ notebook ይዣለሁ። እዛ notebook ላይ ጥቅጥቅ ብሎ የተጻፈ ጽሁፍ እመለከታለሁ እና ያ ጽሁፍ የእግዚአብሔር መልእክት ይመስለኛል ማለት ነው። ያንን notebook ይዤ ተቀምጬ ሳለ አንድ ማቀው የ church ልጅ ይመጣና ወደ እኔ "ናኦሚ" ይለኛል። "አቤት" ብዬ ቀና ስል "የምታካፊን ቃል ምንድን ነው?" ብሎ ይጠይቀኛል ማለት ነው። በህልሙ ላይ ሲጠይቀኝ ምን እለዋለሁ? ያንን notebook እንደያዝኩኝ "ዛሬ የማካፍለው ስለ ሚካ ታሪክ ነው" እለዋለሁ። ስለ ሚካ ታሪክ ብዬ ነግረዋለሁ። ከዛ በኋላ እንቅልፌ ነቃው እና ምንድን ነው የሚካ ታሪክ፣ እግዚአብሔር ምን ሊል ነው የፈለገው በዚህ ውስጥ ብዬ፣ ያው የሚካ ታሪክ መሳፍንት ላይ እንዳለ አውቃለሁ፣ ግን ማንም ሰው ሲሰብክበትም በዛን ወቅት አልሰማውም። አሁን እንኳን አንድ አገልጋይ ሲሰብክ ሰማውና ደስ አለኝ ያንን ሀሳብ በማንሳቱ። ብዙ ጊዜ ግን ሰባኪዎች ሲያነሱትም ሰምቼ አላቅም፣ especially back then in 2014 October። እና ምንድን ነው ብዬ ወደ መጽሐፍ ቅዱስ ነው የሄድኩት። መሳፍንት ላይ መሳፍንት 17 እና 18ን ያንን አካባቢ ማጥናት ጀመርኩኝ ያንን ህልም ካየው በኋላ እና ሀሳቡ ገባኝ ወዲያው፣ ብዙም አልፈጀብኝም እግዚአብሔር ምን ሊል እንደፈለገ እዛ ላይ ለመረዳት። እና ያንን ነገር ጻፍኩት notebook ኤ ላይ። በወቅቱ choir ውስጥ ነበር ማገለግል የነበረው እና ለ choir ኡ ሰዎች share አረኳቸው፣ ግን መልእክቱ ብዙም ወደ ልባቸው አልገባም። እኔም ደግሞ frustrated ሆንኩኝ። ማለት እግዚአብሔር እንደሰጠኝ ያንን መልእክት አውቃለሁ፣ ግን ወደ ሰው ልብ ውስጥ በዛን ወቅት ሲገባ ስላላየሁት በቃ ብዬ ቁጭ አረኩት ማለት ነው። በኋላ ግን ከተወሰነ ጊዜ በኋላ አንድ ሰባኪ the same thing ሲያስተምርበት ከአመታቶች በኋላ በቅርብ ጊዜ ስሰማ እንዴ ይሄ መልእክት እኮ እግዚአብሔር 2014 ላይ የተናገረኝ ነገር ነው ብዬ አሰብኩ። Still ከዛም በኋላ ለራሴን ወቀስኩት። ይህን ነገር ለህዝብ መናገር ነበረብኝ አልኩ፣ ግን still ምንም አላረኩም። ዛሬ ጠዋት ግን እንደገና ደግሞ እግዚአብሔር ይህንን ለጴርጋሞን ቤተ ክርስቲያን የሚለውን ሀሳብ እንደገና ወደ ውስጤ ሲያመጣ አይ አሁን I have to speak up ብዬ ወሰንኩኝ ማለት ነው። ስለዚህ ሀሳቡ ምንድን ነው? ወደ ሚካ ታሪክ ብመልሳችሁ በመሳፍንት 17 እና 18 ላይ ሄደን ብንመለከት እዛ ቦታ ላይ እንሂድና ዛሬ ብዙ ጥቅሶች እናነባለን። ስለዚህ be patient with me፣ ሀሳቡን ለማምጣት የተወሰኑ ጥቅሶች ማንበብ ይኖርብኛል ከእግዚአብሔር ቃል ላይ። መሳፍንት 17 ሚካ ያሰራቸው ጣዖታት ይላል። ሚካ የተባለ በኮረብታማው በኤፍሬም ሀገር የሚኖር ሰው ነበር። እናቱም 1100 ሰቅል ብር ተሰርቆብሽ የሰረቀውን ሰው ስትራገሚ ሰምቼ ነበር፣ ብሩ ከእኔ ዘንድ ይገኛል፣ የወሰድኩት እኔ ነኝ አላት። ከዚያም እናቱ ልጄ እግዚአብሔር ይባርክህ አለችው። 1100ውን ሰቅል ብር በመለሰላት ጊዜ እናቱ ብሬን የተቀረጸ ምስልና ቀልጦ የተሰራ ጣዖት ለማበጀት ስል ልጄን ለእግዚአብሔር ቀድሼዋለሁ፣ አሁንም ላንተው መልሼ እሰጣለሁ አለችው። ስለዚህ ብሩን ለእናቱ መለሰላት። እናቱም ከላዩ 200 ጥሬ ብር ወስዳ ለብር አንጥረኛ ሰጠች። አንጥረኛውም የተቀረጸ ምስልና ቀልጦ የተሰራ ጣዖት አደረገው። ምስሎቹም በሚካ ቤት ተቀመጡ። ሚካ የተባለው ይህ ሰው የአምልኮ ስፍራ ነበረው። አንድ ኤፉድና ተራፊም ሰርቶ ከልጆቹ አንዱን ካህን ሆኖ እንዲያገለግለው አደረገ። በዚያም ዘመን በእስራኤል ንጉሥ አልነበረም። እያንዳንዱ ሰው ለራሱ መልካም መስሎ የታየውን ያደርግ ነበር። በይሁዳ ምድር በይሁዳ ነገድ መካከል በቤተልሔም የሚኖር አንድ ሌዋዊ ወጣት ነበር። ይህ ሰው ሌላ መኖሪያ ስፍራ ለመፈለግ ከተማይቱን ለቆ ሄደ። በሚጓዝበትም ጊዜ በኮረብታው በኤፍሬም አገር ወዳለ ወደ ሚካ ቤት መጣ። ሚካም የየት አገር ሰው ነህ ሲል ጠየቀው። እርሱም እኔ በይሁዳ ምድር ከምትገኝ ከቤተልሔም የመጣሁ ሌዋዊ ነኝ፣ መኖሪያ ስፍራ እፈልጋለሁ አለው። ሚካም እንግዲያውስ አብረኸኝ ተቀመጥ፣ አባትም ካህንም ሁነኝ፣ እኔም በዓመት 10 ሰቅል ብር እንዲሁም ልብስና ምግብ እሰጥሃለሁ አለው።
ስለዚህ ሌዋዊው አብሮት ለመኖር ተስማማ። ወጣቱም ለሚካ ከልጆቹ እንደ አንዱ ሆነለት። ሚካም ሌዋዊውን ካህን አድርጎ አስቀመጠው። ወጣቱም ካህን ሆነ፣ በቤቱም ኖረ። ሚካም ይህ ሌዋዊ ካህን ለሆነልኝ እግዚአብሔር በጎ ነገር እንደሚያደርግልኝ አሁን ተረዳሁ አለ። ምዕራፍ 18 ላንብብላችሁ የተያያዘ ታሪክ ስለሆነ። ዳናውያን ሰዎች በላይሽ ሰፈሩ። በዚያም ዘመን በእስራኤል ንጉሥ አልነበረም። የዳን ነገድ በእስራኤል ነገዶች መካከል ርስት ድርሻቸው ገና ስላልተወሰደ የሚሰፍርበት የራሱ ርስት ይፈልግ ነበር። ስለዚህ ዳናውያን ምድሪቱን እንዲሰልሉና እንዲመረምሩ አምስት ኃያላን ሰዎች ከጾርዓና ከኤሽታኦል ከተሞች ወደዚያ ላኩ። እነዚያም ነገዶቻቸው ሁሉ የሚወክሉ ነበር። የላኳቸውም ሰዎች ሂዱ ሂዱ፣ ምድሪቱን ሰልሉ አሏቸው። መልእክተኞቹም ወደ ኮረብታው የኤፍሬም አገር ገቡ። ወደሚያድሩበት ወደ ሚካ ቤት መጡ። በሚካም ቤት አጠገብ እንደደረሱ የወጣቱን ሌዋዊ ድምፅ አወቁ። ስለዚህ ወደዚያ ጎራ ብለው ወደዚህ ያመጣህ ማን ነው? እዚህ ምን ትሰራለህ? የመጣኸው ለምንድን ነው? ሲሉ ጠየቁት። እርሱም ሚካ ይህን ይህን አደረገልኝ፣ ቀጠረኝ፣ ካህንም ሆንኩ አላቸው። እነርሱም መንገዳችን መቃናት አለመቃናቱን እንድናውቅ እባክህ እግዚአብሔርን ጠይቅልን አሉት። ካህኑም በሰላም ሂዱ፣ መንገዳችሁን እግዚአብሔር አቃንቶላችኋል ብሎ መለሰላቸው። ስለዚህ አምስቱ ሰዎች ከዚያ ተነስተው ወደ ላይሽ መጡ። ሲዶናውያን ያለ ስጋት በጸጥታ እንደሚኖሩ ሁሉ በዚያም የሚኖረው ሕዝብ በሰላም እንደሚኖር አዩ። ምድሪቱም አንዳች የሚጎድላት ነገር ባለመኖሩ ሕዝቡ ባለጸጋ ነበር እያለ ይቀጥላል ታሪኩ። በኋላ ዳናውያን እነዚህ የላይሽን ሰዎች በጦርነት ተዋግተው እንደማረኳቸው እናያለን። ይህን ሀሳብ ልዝለልና ወደ ሚካ ታሪክ እንመለስ። የላይሽን ምድር ሰልለው የነበሩት አምስቱ ሰዎች ለወንድም ቁጥር 14 ላይ ሄድኩ ሄጃለሁ። የላይሽን ምድር ሰልለው የነበሩት አምስቱ ሰዎች ለወንድሞቻቸው ከእነዚሁ ቤቶች በአንዱ ኤፉድ፣ ተራፊም፣ የተቀረጸ ምስልና ቀልጦ የተሰራ ጣዖት እንዳለ ታውቃላችሁን? እንግዲህ ምን ማድረግ እንዳለባችሁ እወቁበት አላቸው። ስለዚህ ወጣቱ ሌዋዊ ወደሚኖሩበት ወደ ሚካ ቤት ጎራ ብለው ሰላምታ አቀረቡ። ለጦርነት ተዘጋጅተው የመጡ 600 የዳን ሰዎች በቅጥሩ በር መግቢያ ላይ ቆመው ነበር። ካህኑም ለጦርነት ከተዘጋጁ 600 ሰዎች ጋር በቅጥሩ በር ላይ ቆሞ ሳለ ምድሪቱን ለመሰለል መጥተው የነበሩት አምስቱ ሰዎች ወደ ቤት ውስጥ በመግባት የተቀረጸውን ምስልና ኤፉዱን፣ ተራፊሙን፣ ቀልጦ የተሰራውን ምስል ወሰዱ። እነዚህ ሰዎች ወደ ሚካ ቤት ገብተው የተቀረጸውን ምስልና ኤፉዱን፣ ተራፊሙን፣ ቀልጦ የተሰራውን ምስል በሚወስዱበት ጊዜ ካህኑ ምን ማድረጋችሁ ነው አላቸው። እነርሱም ዝም በል፣ አንዲት ቃል እንዳትተነፍስ፣ ከእኛ ጋር ሁን፣ አባትም ካህንም ሁነን፣ ለአንተስ የአንድ ቤተሰብ ካህን ከመሆን ይልቅ በእስራኤል የአንዱ ነገድና ጎሳ ካህን ሆነህ ማገልገል አይሻልህምን? አሉት። ይህም ካህኑን ደስ አሰኘው። እርሱም ኤፉዱን፣ ተራፊሙን፣ የተቀረጸ ምስል ይዞ ከሕዝቡ ጋር ሄደ። እነርሱም ከሕፃናቶቻቸው የከብቶቻቸውን መንጋ ሀብታቸውን ሁሉ ወደፊት በማስቀደም ተመልሰው ሄዱ ይላል። ስለዚህ እዚህ ጋር የምናየው ምንድን ነው? ሚካ የሚባል ሰው እንደነበረ፣ ያ ሰው ደግሞ የነበረበት ዘመን የመሳፍንት ዘመን ነው። እስራኤል በዛን ወቅት ከእግዚአብሔር መንገድ የራቁበት፣ ንጉስም ያልነበራቸው፣ መሪም ያልነበራቸው እና ሁሉም በገዛ መንገዱ የሚሄድበት ዘመንና ወቅት ላይ ነበር። እና ይሄ ሚካ የሚባለው ሰው ከእናቱ ብር ይሰርቃል። እናቱ ስትረግመው እርግማኗን ፈርቶ ይመልስላታል ብሩን። እና ያን ብር ደግሞ እሷ ወስዳ ለአንጥረኛ ስጥልኝና ጣዖት ስራ ትለዋለች። በቤቱ ያንን ጣዖት ይሰራላታል ማለት ነው። ያንን ጣዖት ከሰራላት በኋላ በወቅቱ ከነበረ ሁኔታ አንጻር ሌዋውያን ተቸግረው ነበር። ምክንያቱም ሌዋውያን ርስታቸው እግዚአብሔር ስለሆነ፣ ነገር ግን የካህናት ስርዓት መደረግ የነበረበት በወቅቱ ቀርቶ ስለነበረ ይሄ ሌዋዊ ተቸግሮ ይመጣል ማለት ነው ወደ እነ ሚካ ቤት። ይቅርታ። እና በሚመጣበት ጊዜ ሚካ ያገኘውና በል እዚህ ጣዖት አለ፣ ለዚህ እከፍልሃለሁ ገንዘብ፣ ይሄን ያክል ገንዘብ እከፍልሃለሁ፣ እኔ ቤት መቀመጥ ትችላለህ፣ መኖሪያ ታገኛለህ እና ለዚህ ለሰራው ጣዖት ካህን ሁነኝ ይለዋል። ሌዋዊ ደግሞ ከነበረበት ችግር አንጻር ገንዘብ ስለተከፈለው ለእግዚአብሔር ብቻ ካህን መሆን የነበረበት ሰው እዚህ ጋር በገንዘብ ተገዝቶ የሰው ካህን ሲሆን እንመለከታለን ማለት ነው። ይህ ብቻ አይደለም። በዚህ በሚካ ቤት፣ በዚህ በአንድ ቤተሰብ የተጀመረው የጣዖት አምልኮና በገንዘብ የመገዛት አገልግሎት ከዚህ አልፎ የዳንን ነገድ እንዳለ affect ሲያደርግ እናያለን። ዳን አንዱ የእስራኤል ነገድ ነው። ይሄ ነገር እነሱንም affect ሲያደርጋቸውና እንዲያውም የተሻለ ገንዘብ ከፍለን የአንድ ቤተሰብ ካህን ከምትሆን ለምን ለመላው ጎሳ፣ ለመላው የዳን ጎሳ ለምንድን አታገለግልም? ሚካ ከሚሰጥ የተሻለ ገንዘብ እኛ እንከፍልሃለን ይሉታል። ይሄ ሌዋዊ ለእግዚአብሔር ካህን መሆን የነበረበት ሌዋዊ በገንዘብ እየተገዛ ከአንዱ ወደ አንዱ እየተቀባበሉት ጣዖት አምልኮን ከአንድ ቤተሰብ ወደ አንድ ትውልድ፣ ወደ አንድ ዘር ሲያስተላልፍና ለዛ ለጣዖት ካህን ሲሆን እናየዋለን። እና ይሄ የእስራኤላውያን ከፍተኛ ውድቀት የነበረበት ዘመን የመሳፍንት ዘመን ነው። ለምንድን ነው አሁን ስለዚህ ሁሉ የማወራው ነገር ምንድን ነው? ይሄ የመሳፍንትን ዘመን የሚመስል ዘመን ላይ ናት ቤተ ክርስቲያን አሁን ያለችው ማለት ነው። ሌዋዊው በገንዘብ የሚገዛ አገልጋይ ምሳሌ ነው። በታሪኩ ላይ እንደምንመለከተው በዚህ ሌዋዊ ልብ የከበደበት ነገር ገንዘብ ማግኘቱ ነው እንጂ የእግዚአብሔር ስነ ስርዓት አልነበረም። እንደዚሁም ታማኝነቱን በገንዘብ የሚለውጥ ሰው ነበር። የተሻለ ክብር፣ ዝናን የሚፈልግ ሰው ነበረ። እና ለዛ ዳናውያኖቹ መጥተው okay፣ ለክብርህም እኮ ለአንድ ቤተሰብ ጣዖት ከምታጥን ለአንድ ነገድ ብትሆን ለአንተም የተሻለ ክብር ነው፣ ለአንተም የተሻለ ገንዘብ ነው። ይሄ ስጋዊ አሰራር ነው። በገንዘብ እና በክብር ምክንያት ትክክል ወዳልሆነ ነገር መወሰድ፣ ለእግዚአብሔር መሆን ያለበት ሰው፣ ለእግዚአብሔር መቀደስ ያለበት አገልጋይ በገንዘብና በክብር ሲገዛ ያሳየናል ማለት ነው። እና ይሄ በአንድ ቤተሰብ የጀመረ፣ በሚካ ቤተሰብ የጀመረ ውድቀት፣ ከእግዚአብሔር መራቅ፣ ጣዖት አምልኮ፣ ሌዋዊውን በገንዘብ መግዛት ከአንድ ቤተሰብ አልፎ ለትውልድ መሰናከያ ሲሆን፣ የአንድ ሰው ጥፋት ለትውልድ መሰናከያ ሲሆን እንመለከታለን ማለት ነው። ስለዚህ አሁን ይሄ የሚካ ታሪክ በዚህ ወቅት ያለውን በቤተ ክርስቲያን ውስጥ ያለውን እየጠፋ ያለውን ጥፋት በደንብ በግልጽ አድርጎ የሚያሳየን ነው። ይሄ ከብዙ ሺህ ዓመታቶች በፊት ተፈጸመ። Still ግን አሁንም ለገንዘብ የሚገዙ አገልጋዮች፣ ለዝናና ለክብር የሚገዙ አገልጋዮች ቤተ ክርስቲያንን እየጎዷት፣ ሕዝብን እያመሱ፣ እንደዚሁም ደግሞ እውነትን በውሸት እየለወጡ እንደሆነ እንመለከታለን። ይህን ታሪክ ስለ ሚካ እዚህ ጋር ካልኳችሁ እናብቃና፣ ማለት ያዙት፣ ይሄን hold አድርጉትና ይሄን thought ራእይ 2 ጋር ስንመለስ ጌታ ኢየሱስ ለዛ ለጴርጋሞን ቤተ ክርስቲያን መሪ መልእክት ያስተላልፍለታል። ምን ይለዋል? በሁለት በኩል የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት እንደምትኖር አውቃለሁ። ሆኖም ስሜን ጠብቀህ ይዘሃል። ሰይጣን በሚኖርበት በእናንተ ከተማ የተገደለው ታማኙ ምስክሬ አንጢጳስ በነበረበት ዘመን እንኳን በእኔ ያለህን እምነት አልካድክም። ይሁን እንጂ ይላል፣ ይሁን እንጂ እምነቅፍህ ነገር አለኝ። ታማኝ ሰው ነህ፣ ታማኝ አገልጋይ ነህ። እንደዛኛው እዛ ጋ እንዳየነው እንደ ሚካ ታሪክ ላይ እንዳለው አገልጋይ በገንዘብ የሚገዛ ወይ በክብር የሚገዛ አገልጋይ አይደለም። እዚህ ጋር ያለው በጴርጋሞን ላይ ያለው እውነተኛ አገልጋይ ነው። ኢየሱስ እንኳን ይመሰክርለታል። አብሮህ የሚያገለግለው እንኳን በተገደለ ጊዜ እምነትን አጥብቀህ የያዝክ ሰው ነህ። ነገር ግን አንድ የምነቅፍብህ ነገር አለኝ። ይህ የምነቅፍብህ ነገር ምንድን ነው? የእስራኤል ልጆች ለጣዖት የተሰዋ ምግብ እንዲበሉና እንዲሴስኑ በፊታቸው ማሰናከያ ያስቀምጥ ዘንድ ባላቅን ያስተማረውን የበለዓምን ትምህርት የሚከተሉ አንዳንድ ሰዎች በመካከልህ አሉ፣ አንተም ዝም ብለሃቸዋል። የኒቆላውያንን ትምህርት የሚከተሉ ሰዎች በአንተ ዘንድ አሉ።
ስለዚህ ንስሐ ግባ፣ አለበለዚያ ቶሎ እመጣለሁ፣ በአፌ ሰይፍ እዋጋቸዋለሁ ይልና ድል የነሳው ማንም የማያውቀው ነጭ ድንጋይ እዛ ላይ የተጻፈበት እሰጠዋለሁ ይላል። እዚህ ጋር ጌታ ኢየሱስ ክርስቶስ የሚናገረው መልእክት ለእውነተኛ አገልጋይ ነው። ስለዚህ ዛሬ ለሁለቱም ነው መናገር የምፈልገው፣ ለሐሰተኞቹም አገልጋዮች፣ ለእውነተኞቹም አገልጋዮች ማለት ነው። ለሐሰተኞቹ አገልጋዮች ከጥፋታቸው እንዲመለሱ፣ ንስሐ እንዲገቡ፣ በክብርና በገንዘብ የእግዚአብሔርን ነገር መለወጥ አቁመው ወደ እግዚአብሔር ነገርን በትክክል እንዲመለሱ፣ ለእውነተኛ አገልጋዮች ኢየሱስ ክርስቶስ ለሚመሰክርላቸው ደግሞ ዝም እንዳይሉ፣ ኃጢአትን ከመውቀስ ዝም እንዳይሉ። አሁን ዝም ብለዋል። እውነተኛዎቹ አገልጋዮች እንኳን ዝም ብለዋል። ለምን? ኃጢአት እየተወቀሰ አይደለም፣ ኃጢአት እየተገሰጸ አይደለም፣ ኃጢአት ላይ እርምጃ እየተወሰደ አይደለም። ህዝብ እየሴሰነ ነው። ህዝብ ለጣዖት እየተገዛ ነው። ህዝብ እየሴሰነ ነው። በቤተ ክርስቲያን ያሉ ሰዎች መንፈሳዊ deep ስንመለከት በመንፈስ አይን physically አሉ church ውስጥ፣ ልባቸው፣ ሀሳባቸው ከእግዚአብሔር ነገር ተሰርቋል፣ ተወስዷል። በዚህ ዓለም ነገር፣ በሴሰኝነት፣ በዝሙት፣ አሁን ወንድ ከወንድ ጋር መተኛት፣ ሴት ከሴት ጋር መተኛት ቤተ ክርስቲያን ውስጥ እየገባ ነው። ይሄ የኒቆላውያን ትምህርት የሚከተሉ ሰዎች አሉ። እነሱን ዝም በማለትህ እገስጽሃለሁ ይላል እግዚአብሔር ቃል እዚህ ጋር። ይሄ ለመሪዎች ነው ይሄ መልእክት ዛሬ ማስተላልፈው። እውነተኛ መሪዎች ዝም አትበሉ። የኒቆላውያንን ትምህርት ገስጹ። የበለዓምን መንገድ የሚከተሉትን ገስጹ። የበለዓም እንደምናውቀው በታሪኩ ላይ ለገንዘብ ተገዝቶ እስራኤልን ሊረግም የወጣ፣ በገንዘብ ተገዝቶ እስራኤል እንዲሰስን ክፉ ምክርን የመከረ ነው። የእግዚአብሔርን ቁጣ በሕዝቡ ላይ ሊያመጣ የራሱን ነገር ለማመቻቸት እስራኤል እንዲሰስን፣ እስራኤል ዝሙት እንዲሰራ፣ እስራኤል ኃጢአት እንዲሰራ በገንዘብ ተገዝቶ የሄደ፣ እስራኤልን ያሳተ፣ ክፉ ምክርን በእስራኤል ላይ የመከረ ሟርተኛ በለዓም ነው። ስለዚህ እንደዚህ የሚያደርጉ ሰዎች አሉ በመካከልህ። እውነተኛ አገልጋይ አንተ ብትሆንም በመካከልህ ግን እንዲህ አይነት ሰዎች አሉ፣ የኒቆላውያንን ትምህርት የሚከተሉ። የኒቆላውያን ትምህርት ምን አይነት ትምህርት ነው? የኒቆላውያን ትምህርት ምንድን ነው? መንፈሳችን ድኗል፣ መንፈሳችን ንጹህ ነው፣ በስጋችን ግን የፈለግነውን ነገር ማድረግ እንችላለን የሚል አይነት አስተሳሰብ ነው። ስለዚህ ክርስቲያኖች እንደ አህዛብ፣ ክርስቲያኖች እንደማያምኑ ሰዎች በኃጢአት እንዲኖሩ ያንን ነጻነት የሚሰጥ ትምህርት የኒቆላውያን ትምህርት ነው። ጥንትም ነበር፣ አሁንም ደግሞ በቤተ ክርስቲያን በጣም እያየነው ያለነው ነገር ነው። በቃ አንዴ ጌታን ተቀበል እንጂ ከዛ እንደፈለክ መኖር ትችላለህ፣ እንደፈለክ ማመንዘር፣ እንደፈለክ የፈለግከውን ነገር ማድረግ ትችላለህ። አንዴ ድነሃል፣ በቃ ለዘላለም ድነሃል፣ ስለዚህ እንደፈለክ ኑር የሚል የኒቆላውያን ትምህርት ነው። ኢየሱስ ይህንን የኒቆላውያን ትምህርት ይጠላዋል፣ እጠላዋለሁ ነው ያለው። ከዚህ ቀደም ብለን በራእዩ ላይ ስናነብ ለአንደኛው ቤተ ክርስቲያን ምን ይለዋል? እኔ የምጠላውን የኒቆላውያንን ትምህርት ጠልተሃል ይለዋል። ስለዚህ ይሄ ትምህርት፣ ይህ አስተምህሮ ኢየሱስ ክርስቶስ የሚጠላው አስተምህሮ ነው። ህዝብን የሚያረክስ፣ ህዝብ እንዲሴስን፣ ህዝብ ዝሙት ውስጥ እንዲገባ፣ ህዝብ homosexuality ን እንዲለማመድ፣ ህዝብ ከቅድስና እንዲወጣ፣ ከእግዚአብሔር መንገድ እንዲወጣ፣ እንዲረክስ የሚያደርግ ነው የኒቆላውያን ትምህርት። ሁሉ ነገር ከሀሳብ ከትምህርት ነው የሚጀመረው። አስተምህሮ በቤተ ክርስቲያን ከተበላሸ የህዝብ ህይወትም ይበላሻል። ስለዚህ እውነተኛ የሆናችሁ አገልጋዮች፣ መሪዎች፣ ፓስተሮች፣ እውነተኛዎቹን ነው የምናገረው። የሐሰተኞቹ አሉ። እውነተኛዎቹ ነቢያቶች፣ እውነተኛዎቹ ፓስተሮች፣ እውነተኛዎቹ የእግዚአብሔር ሸክም ያላችሁ ሰዎች ንቁ፣ ዝም አትበሉ። በጣም አከብራችኋለሁ፣ በጣም ወዳችኋለሁ። I respect you። ግን እንደ አንድ ክርስቲያን እህት፣ የጌታ ነገር ግድ እንደሚላት ሴት እግዚአብሔር ደጋግሞ ወደ ልቤ ያመጣውን ነገር የመናገር ግዴታ አለብኝ። ስለዚህ እውነተኛ አገልጋዮች፣ እውነተኛ መጋቢዎች ንቁ፣ አስተምሩ፣ ህዝብን አስተምሩ። ኃጢአትን አትፍሩት፣ በግልጽ ኃጢአት ነው ብላችሁ ለሕዝብ መናገር አለባችሁ። አሁን በቤተ ክርስቲያን የቅድስና ትምህርቶች እየጠፉ ነው። Even ስለ ቅድስና ተሰበከ እንኳን ቢባል ድፍንፍን ያለ ነገር ነው። Okay፣ መቀደስ አለባችሁ ተብሎ በአንድ sentence ይታለፋል። ይሄ ብቻውን ለሕዝብ መሰረት አይሰጥም። በግልጽና በዝርዝር ሕዝብ እንዴት መቀደስ እንዳለበት ሊማር ይገባዋል። አይኖቻቸውን እንዲቀድሱ። ብዙ ሰው አሁን በኢንተርኔት ላይ በሚያየው ነገር፣ በስልኩ ላይ በሚያየው ነገር ብዙ ሰው በቤቱ እየጠፋ ነው። ሕዝብ ውስጡ እየፈረሰ ነው። የሕዝብ ልብ እየፈረሰ፣ የሕዝብ ሕይወት እየፈረሰ፣ ትልልቅ ህንፃዎችን ብንገነባ ምንም ትርጉም የለውም። መገንባቱ መልካም ሆኖ ሳለ የሰው ሕይወት ግን እየፈረሰ ነው። ስለዚህ ዋናው የሰው ሕይወት የሰው ውስጥ መሰራት አለበት። ህዝብ ከቅድስና እየጎደለ ነው። ህዝብ ከእግዚአብሔር መንግስት እየጠፋ ነው። Church ውስጥ መመላለስ ብቻ ሰውን ወደ መንግስተ ሰማያት አያስገባውም። ስለዚህ እየፈረሰ ያለውን የሰውን ውስጥ በእግዚአብሔር ቃል በእውነተኛ አስተምህሮ መሰራት አለበት። የእግዚአብሔር ቃል አንድ ስፍራ ላይ ሲናገር መሰረቱ ከፈረሰ በቃ ጻድቅ ምን ሊያደርግ ይችላል ይላል። መሰረት እኮ ከፈረሰ አንድ ቤት አይቆምም። ዋናው የቤቱ መሰረቱ ካልተሰራ እላዩ ላይ የሆነ የሆነ ነገር ብንደራርብ መሰረት የሌለው ቤት ትንሽ ቆይቶ እንዳለ ይደረመሳል። ስለዚህ መሪዎች መሰረት ወደ መመስረት መመለስ ይኖርባቸዋል። ቅድስና፣ ጽድቅ፣ የኃጢአት ስርየት፣ ከኃጢአት ንስሐ መግባት፣ ከኃጢአት መመለስ የክርስትና basic ትምህርት ነው። አሁን በቤተ ክርስቲያን ይሄ basic ትምህርት እየፈረሰ ነው ያለው መሰረቱ። ኃጢአትን እንደ ልብ የሚለማመድ ትውልድ እያፈራን ያለ ነው። የእግዚአብሔርን ቃል መስማት የማይፈልግ፣ መገሰጽ የማይፈልግ፣ መመከር የማይፈልግ፣ ታምራቶችንና ምልክቶችን ብቻ እያየ የሚሄድ ህዝብ እያፈራን ያለ ነው። አንዳንዴ ቁጭ ብዬ ሳስብ እፈራለሁ። ለምንድነው የምፈራው? ህዝቡ መሰረት ከሌለው ታምራትን እያየ የሚሄድ ብቻ፣ የሆነ ምልክት እያየ የሚሄድ ብቻ ከሆነ ለሐሰተኛው እየተመቻቸለት ነው። ሐሰተኛው ሲመጣ ትልልቅ ምልክቶችና ታምራትን ስለሚያደርግ ይሄ ታምራትን መከተል የለመደ ህዝብ ተከትሎት ይጠፋል። ለህዝብ መሰረት ካልሰራንለት፣ በእግዚአብሔር ቃል ላይ እንዲመሰረት ካላደረግነው እውነትንና ውሸትን እንኳን መለየት ህዝቡ አይችልም። አሁን እውነት ይሁን ውሸት ራሱ ህዝብን መለየት እየቻለ አይደለም። ስለዚህ ሐሰተኞች በመካከል ሰርገው ገብተው የበግ ለምድ የለበሱ ተኩላዎች በእግዚአብሔር ቤት ውስጥ እየገቡ ህዝብን እያጠፉ፣ ህዝብን እየበዘበዙ፣ የእግዚአብሔርን ህዝብ እየሰረቁ፣ የእግዚአብሔርን ህዝብ ወደ ኃጢአት ውስጥ እንዲጨማለቅ እያደረጉ ነው ያሉት። ስለዚህ እውነተኛ አገልጋዮች፣ ለእግዚአብሔር ነገር ሸክም ያላችሁ እባካችሁ በትህትና ጠይቃችኋለሁ፣ ተነሱና እውነትን ለህዝብ ተናገሩ፣ ጽድቅን ለህዝብ ተናገሩ፣ የቅድስናን ትምህርት ለህዝብ አስተምሩ። እባካችሁ በእግዚአብሔር ፍቅር ይህንን ነገር እንድታደርጉ፣ ህዝብን እንድንታደግ፣ የሚጠፋውን፣ ወደ ኃጢአት ውስጥ እየገባ ያለውን፣ ለአውሬ አልፎ እየተሰጠ ያለውን ህዝብ እንድንታደግ በእግዚአብሔር ፍቅር እለምናችኋለሁ። ከዚህ ጋር አያይዤ አንዳንድ ጥቅሶችን እንድናይ እፈልጋለሁ። ሁለተኛ ቆሮንቶስ ምዕራፍ 7:1 ምን ይላል? እንግዲህ ወዳጆች ሆይ ይህ የተስፋ ቃል ስላለን ስጋንና መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ፣ እግዚአብሔርን በመፍራት ቅድስናችንን ፍጹም እናድርገው ይላል። ኤፌሶን 4:14 ደግሞ ምን ይላል? እንግዲህ በማዕበል ወደፊትና ወደኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎችም ረቂቅ ተንኮልና ማታለል ወዲያ ወዲህ እየተንገዋለልን ሕፃናት አንሁን። ሕፃናቶች በትንሽ ነገር ይታለላሉ። በከረሜላ፣ በብስኩት፣ በጣፋጭ ነገር ይታለላሉ። ያ የሕፃናት ባህሪ ነው። እዚህ ጋር የሚለው ምንድን ነው? ከእንግዲህ በማዕበል ወደፊት እና ወደኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎች ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገዋለልን ሕፃናት አንሁን። ይልቁንም እውነትን በፍቅር እየተነጋገርን ራስ ወደሚሆን ወደ እርሱ በነገር ሁሉ እናድጋለን ይላል። ኤፌሶን 4 ከ14 እስከ 15 ነው ያነበብኩት። ስለዚህ በትምህርት ንፋስ እየተወሰድን ሕፃናት መሆን አይገባንም ይላል።
በሰዎች ረቂቅ ተንኮል ደግሞ እንዳንታለል መጽሐፍ ቅዱስ ያስጠነቅቀናል። ምናልባት እንዲህ ብለን ልንጠይቅ እንችላለን። ታዲያ እንዴት ነው እውነተኞችን ከሐሰተኞች የምንለየው? መጽሐፍ ቅዱስ አንዳንድ guidance ይሰጠናል። እውነተኛ አገልጋዮችን፣ እውነተኛ መሪዎችን ከውሸተኞች የምንለይበት አንደኛው የሚሰጠን ነገር ምንድን ነው? በፍሬያቸው ታውቋቸዋላችሁ። ምን አይነት ፍሬ ነው የሚያፈሩት? የቅድስና ሕይወት አላቸው? የጽድቅ ሕይወት ይታይባቸዋል? ይሄ ዋና መለያው ነው። ያ ነገር ከሌለ ጥያቄ ምልክት ማድረግ ይኖርብናል ማለት ነው። በፍሬያቸው ታውቃላቸዋል። ደግሞ ሆዳቸው ይላል አምላካቸው ነው፣ ክብራቸው በነውራቸው ነው ይላል እና ያንንም ነገር ይነግረናል። አንድ ጥቅስ እዚህ ጋር ላንብብ። አንደኛ ዮሐንስ ምዕራፍ 4 ላይ እንሄዳለን። እንደነገርኳችሁ ዛሬ የተወሰኑ ጥቅሶች፣ በዛ ያሉ ጥቅሶችን እናነባለን። አንደኛ ዮሐንስ ምዕራፍ 4 ምን ይላል? ከቁጥር 1 ጀምሬ አነባዋለሁ። ወዳጆች ሆይ፣ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር መሆናቸውን መርምሩ፣ ምክንያቱም ብዙ ሐሰተኞች ነቢያት ወደ ዓለም መጥተዋልና። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚቀበል መንፈስ ሁሉ ከእግዚአብሔር ነው፣ ኢየሱስን የማይቀበል መንፈስ ግን ከእግዚአብሔር አይደለም ይላል። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር እንደሆኑ መርምሩ ይላል። ስለዚህ የመጣውን ነገር ሁሉ አሜን ብለን የምንቀበል ሰዎች መሆን የለብንም። የመጣውን ነገር እንደ እግዚአብሔር ሰው በእግዚአብሔር ቃል መመርመር መቻል አለብን። ግን ህዝቡ የመጣውን ነገር በእግዚአብሔር ቃል እንዲመረምር መጀመሪያ ህዝቡ የእግዚአብሔርን ቃል መማር አለበት። Sound የሆነ doctrine መማር አለበት። Sound የሆነ የቅድስና እውቀት፣ የጽድቅ ህይወት፣ እግዚአብሔር ስለ ጽድቅ ምን እንደሚል፣ እግዚአብሔር ስለ ቅድስና ምን እንደሚል፣ እግዚአብሔር ስለ ክርስትና ኑሮ ምን እንደሚል ህዝቡ ካላወቀ፣ የእውነት ስታንዳርድ ለህዝቡ ካልተሰራለት እንዴት አድርጎ ነው እውነቱን ከውሸት የሚለየው? ይህን ነገር ውሸት ነው ለማለት አንድ ሰው መጀመሪያ እውነት የሆነውን ማወቅ አለበት። እውነት የሆነውን ነገር ያወቀ ሰው ከዛ ተቃራኒ ነገር ሲመጣ ከዛ ካወቀ እውነት ጋር ስለማይመሳሰልለት ኦ ይሄ ውሸት ነው እያለ ያንን ነገር reject ያደርጋል። ግን እውነት የሆነውን ነገር ካላወቀ፣ እውነት የሆነውን ነገር ካልተማረ ውሸቱ ሲመጣ እንዴት ይለየዋል? ለዚህ ነው እውነተኛ መሪዎች ኃላፊነት ያለባችሁ ለህዝብ እውነትን በግልጽ ማስተማር፣ ኃጢአትን ኃጢአት ማለት፣ ዝሙት ኃጢአት ነው፣ ወንድ ከወንድ ጋር መተኛት homosexuality ኃጢአት ነው፣ እግዚአብሔር ይህንን ይቀጣል፣ ሌብነት ኃጢአት ነው፣ ስርቆት ኃጢአት ነው መባል አለበት። አንዳንድ አገልጋዮች የእግዚአብሔርን ሕዝብ እየሰረቁ እግዚአብሔርን ያገለገሉ እንደሚመስላቸው ያ ስህተት እንደሆነ፣ ሌቦች፣ አመንዝሮች፣ ሴሰኞች የእግዚአብሔርን መንግስት አይወርሱም የሚለውን ቃል በአጽንኦት እየተናገርን እውነትን ስለ ክርስቶስ መናገር አለብን። ምክንያቱም እኔ እውነትን አውቄ ያወቅኩትን እውነት ዝም ብል እና ኃጢአተኛው በኃጢአቱ ቢሞት ይላል፣ አንተ ግን ባታስጠነቅቀው ባትነግረው ደሙን ካንተ እፈልጋለሁ ይላል። ስለዚህ ለምን የሰዎችን ደም እንሸከም? እውነቱን መናገር አለብን። ቢሰሙ ይስሙ፣ ባይሰሙ አይስሙ፣ ያ የኛ ጉዳይ አይደለም። የኛ ግን ኃላፊነት እውነትን መናገር አለብን። እውነትን እያወቅን ዝም ካልን እግዚአብሔር ስለዛ ነገር ይጠይቀናል። ስለዚህ እውነትን መናገር ለህዝቡ፣ እውነትን ማስተማር፣ የጽድቅን መንገድ ማስተማር ምናልባት አንዳንዶችን በዛ ውስጥ ማዳን ይቻላል ማለት ነው። ብዙ ጥፋት እየሆነ ስላለ አንዳንዶችን ከጥፋት ነጥቀን መታደግ የሁላችንም የሁሉም ሰው ኃላፊነት ነው። የመሪዎች ብቻ አይደለም፣ የእያንዳንዱ ክርስቲያን ኃላፊነት ነው። እኔ የማውቀውን እውነት ለሌላው የመናገር ኃላፊነት አለብኝ። ይህንን message አልናገርም ብዬ ይኸው ለ5 ዓመት ይዤው ነበረ። ግን አሁን ቆመ ብዬ አሰብኩና no፣ መናገር አለብኝ። ባልናገር እኔ ተጠያቂ ሆናለሁ። ስለዚህ ተጠያቂ መሆን ደግሞ አልፈልግም። ስለዚህ እውነትን እናገራለሁ ብዬ ወሰንኩኝ ማለት ነው። አንደኛ ቆሮንቶስ ምዕራፍ 5 ጋር እንሄዳለን። ይቅርታ። አንደኛ ቆሮንቶስ ምዕራፍ 5 ምን ይላል?
ከሴሰኞች ጋር እንዳትተባበሩ በመልእክቴ ጽፌላችሁ ነበር። እንዲህ ስል በጠቅላላው ከዚህ ዓለም ሴሰኞች ወይም ስግብግቦችና ቀማኞች ወይም ከጣዖት አምላኪዎች ጋር አትተባበሩ ለማለት አይደለም። እንደዚያማ ቢሆን ከዚህ ዓለም ጨርሶ መለየት ያስፈልጋችሁ ነበር። ነገር ግን አሁን የጻፍኩላችሁ ወንድም ነኝ እያለ ከሚሴስን ወይም ከሚስገበገብ ወይም ጣዖትን ከሚያመልክ ወይም ከሚሳደብ ወይም ከሚሰክር ወይም ከሚቀማ ጋር እንዳትተባበሩ ነው። ከእንደዚህ አይነቱ ሰው ጋር ምግብ እንኳን አትብሉ ይላል። ኃጢአትን አለማድረግ መልካም ነው። እግዚአብሔር ግን እኛ እንኳን ኃጢአት ባናረግ ከኃጢአተኞቹ ጋር ከተባበርን በመተባበራችን እንቀጣለን። ስለዚህ ኃጢአትን አለማድረግ እንደገናም ደግሞ ከኃጢአተኞች ጋር አለመተባበር፣ associate አለማድረግ። በመጽሐፍ ቅዱስ ላይ ስትመለከቱ አንዱ ንጉስ፣ I think አክዓብ መሰለኝ፣ እግዚአብሔር ከጠላው ነው፣ የይሁዳ ንጉስ ነው፣ አላስታውሰውም። አንደኛው ንጉስ ብቻ እግዚአብሔር ከጠላው ከሌላኛው ንጉስ ጋር ስለተባበረ በመተባበሩ ምክንያት የተቀጣ አለ መጽሐፍ ቅዱስ ላይ። እና ስለዚህ አትተባበሩ፣ ከኃጢአት ጋር አትተባበሩ፣ ከኃጢአተኞች ጋር associate አታድርጉ። መንገዳቸውን ልንወቅስ፣ ንስሐ እንዲገቡ ልንመክር ነው እንጂ የሚገባን እነሱን ልንተባበራቸው ወይም ደግሞ ዝም ብለን የፈለጉትን ነገር ሲያደርጉ ልናያቸው አይገባም። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 ላይ ምን ይላል? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9፣ አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን? በዚህ ነገር አትታለሉ፣ አትታለሉ። አመፀኞች የእግዚአብሔርን መንግስት አይወርሱም። ሴሰኞች፣ ጣዖት አምላኪዎች፣ አመንዝሮች፣ ወንደቃዎች፣ ግብረ ሰዶማውያን ወይም ሌቦች፣ ስግብግቦች፣ ሰካራሞች፣ ተሳዳቢዎችና ቀማኞች የእግዚአብሔርን መንግስት አይወርሱም። ከእናንተ አንዳንዶቹ እንደዚህ ነበራችሁ። አሁን ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችሁ ተቀድሳችሁ ጸድቃችኋል። ሁሉ ነገር ተፈቅዶልኛል፣ ይሁን እንጂ ሁሉም ነገር አይጠቅምም። ሁሉ ነገር ተፈቅዶልኛል፣ ይሁን እንጂ ምንም ነገር በእኔ ላይ አይሰለጥንም። ደግሞ ምግብ ለሆድ ነው፣ ሆድም ለምግብ ነው። እግዚአብሔር ግን ሁለቱንም ያጠፋቸዋል። ሰውነት ግን ለጌታ ነው። ሰውነት ግን ለማን ነው? ለጌታ ነው እንጂ ለዝሙት አይደለም። ጌታም ለሰውነት ነው። እግዚአብሔር ጌታን ከሙታን እንዳስነሳው እኛንም ደግሞ በኃይሉ ከሙታን ያስነሳናል። ሰውነታችሁ የክርስቶስ የአካሉ ብልቶች እንደሆኑ አታውቁምን? ታዲያ የክርስቶስን ብልቶች ወስጄ ከዝሙት አዳሪ ብልቶች ጋር አንድ ላርጋቸውን? ከቶ አይገባም። ወይስ ከዝሙት አዳሪ ጋር የሚተባበር ሰው ከእርሷ ጋር አንድ ስጋ እንደሚሆን አታውቁምን? ሁለቱም አንድ ስጋ ይሆናሉ ተብሏልና። ነገር ግን ከጌታ ጋር የሚተባበር ከእርሱ ጋር አንድ መንፈስ ይሆናል። ከዝሙት ሽሹ። ሰው የሚሰራው ኃጢአት ሁሉ ከአካሉ ውጪ ነው። ዝሙትን የሚፈጽም ግን በገዛ አካሉ ላይ ኃጢአት ይሰራል። ለመሆኑ ሰውነታችሁ በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይህም መንፈስ ከእግዚአብሔር የተቀበላችሁት ነው። እናንተ የራሳችሁ አይደላችሁም፣ በዋጋ ተገዝታችኋል። ስለዚህ በሰውነታችሁ እግዚአብሔርን አክብሩ። ለዚህ እግዚአብሔር ቃል በሰውነታችን እግዚአብሔርን እንድናከብር ይነግረናል። ሰውነታችን የእኛ አይደለም፣ በዋጋ በክርስቶስ ደም የተገዛ ነው። ስለዚህ ይህንን በክርስቶስ ደም የተገዛ ሰውነት ንጹሕ አድርገን፣ ቅዱስ አድርገን፣ ከኃጢአት አጽድተን መጠበቅ ይኖርብናል ማለት ነው። በመጨረሻ ማለት የምፈልጋቸው ጥቂት ነገሮች ምንድን ነው? አንድ ሀሳብ እናያለን። አንድ ቃል ማንበብ እፈልጋለሁ። ምክንያቱም አሁን በእግዚአብሔር ቤተ ክርስቲያን ውስጥ በጣም ብዙ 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 መጥፎ ነገሮች እየሆኑ ነው ያሉት እና በመንፈስ ማየት ካልቻላችሁ ትታለላላችሁ። ምክንያቱም ብዙ የሚያታልል ነገር ስላለ ማለት ነው። አሁን እየሆነ ያለው ነገር ባጭሩ ለመናገር ምንድን ነው? የኢየሱስን ስም እየጠሩ፣ ኢየሱስ እያሉ፣ በኢየሱስ ስም እያሉ እየጸለዩ፣ መጽሐፍ ቅዱስ ይዘው እያነበቡ ተአምራት የሚያደርጉ ነገር ግን ከእግዚአብሔር ያልሆኑ ሰዎች አሉ። ያንን ተአምራት የሚያደርጉት በእግዚአብሔር ኃይል ሳይሆን በሰይጣን ኃይል ወይም በሌላ አማልክቶች ኃይል የሚያደርጉ ናቸው። ያንንም ደግሞ በስውር ነው የሚያደርጉት። ስለዚህ ሕዝብ ይህንን አያውቅም።
እውነት መንፈስ ቅዱስ ካላበራላችሁና discern ማድረግ ካልቻላችሁ በስተቀር በኢየሱስ ስም ያለ ሁሉ፣ ጥቅስ የጠቀሰ ሁሉ አገልጋይ ከመሰላችሁ በጣም ትታለላላችሁ። ለዛ ነው ወደ እግዚአብሔር መቅረብ ያለብን፣ ወደ ቃሉ መቅረብ ያለብን፣ ወደ መንፈሱ መቅረብ ያለብን። ምክንያቱም ወደ እግዚአብሔር ስንቀርብ፣ ወደ ቃሉ ስንቀርብ፣ ወደ መንፈሱ ስንቀርብ፣ እውነትን ስንማር እውነትን ከውሸት መለየት ቀላል ይሆናል። እውነትን ግን ካላወቅን፣ የቃሉ እውቀት ከሌለን፣ የቃሉ መሰረት ከሌለን፣ የመጣው የውሸት ንፋስ ሁሉ፣ የመጣው የሐሰት ትምህርት ንፋስ ሁሉ፣ ነቢይ ነኝ ያለ ሁሉ፣ አገልጋይ ነኝ ያለ ሁሉ ያታልለናል ማለት ነው። ስለዚህ እንዳንታለል የበግ ለምድ ለብሰው ከሚመጡ ተኩላዎች፣ ሕዝብን ከሚበሉ፣ ድሆችን ከሚዘርፉ፣ ከቀማኞች፣ ከሌቦች፣ ሰውን ወደ ኃጢአት ውስጥ ከሚጨምሩ ከነዚህ እንድንጠነቀቅ የእግዚአብሔርን ቃል በሚገባ ማወቅ ይኖርብናል። የእግዚአብሔርን መንፈስ መጠየቅ ይኖርብናል ማለት ነው። ይሄ ነገር አዲስ ታሪክ አይደለም። ከዚህ በፊትም ሲሆን የነበረ ነው። በዘመናት መካከል ሁሉ ሐሰተኛ ነቢያቶች፣ ሐሰተኛ አስተማሪዎች፣ ሕዝብን ወደ ስህተት የሚመሩ ከበለዓም ዘመን ጀምሮ በለዓም ሕዝብን እንዳሳተ እንደገና የተለያዩ በየዘመናቱ ተነስተዋል። እግዚአብሔር ግን ስለዚህ ነገር ዝም አይልም። እግዚአብሔር ይቀጣል፣ ቅጣት አለ። ስለዚህ እንደዚህ የምታደርጉ ሰዎች እባካችሁ ተመለሱ፣ ንስሐ ግቡ፣ ሕዝብን አትዝረፉ፣ በድሆች ገንዘብ አትበልጽጉ። እግዚአብሔር ያንን ዝም አይልም። የቤቱ ጌታ ስለ ቤቱ ይነሳል። የቤት ቅናት ይበላኛል ተብሎ እንደተጻፈ ኢየሱስ ክርስቶስ ጅራፍ ይዞ ለዋጮችንና ሻጮችን ከቤተ መቅደስ ውስጥ ጠርጎ እንዳስወጣ ያንን ነገር አሁን የሚያደርግበት ጊዜ የደረሰ ይመስለኛል። ስለዚህ ሕዝብን የምትዘርፉ፣ በውሸት ሕዝብ እያታለላችሁ ያላችሁ ሰዎች ተመለሱ፣ ንስሐ ግቡ። ይህም message በአጋጣሚ ከሰማችሁት ንስሐ ግቡ። እግዚአብሔር የንስሐን time ይሰጣል። የንስሐን time ሲሰጥ still ዝም ስትባሉ በኃጢአታችሁ እንዳትጸኑ። ምክንያቱም እግዚአብሔር ደግሞ ጽዋ የሚሞላበትና ሊቀጣ የሚነሳበት ጊዜ አለ። ስለዚህ የእግዚአብሔር ቅጣት ደግሞ ከባድ ነው። አንዳንዶችን በሞት ሊቀጣ ይችላል። አንዳንዶችን በበሽታ ሊቀጣ ይችላል። በብዙ መንገድ እግዚአብሔር ሊቀጣ ይችላል። ስለዚህ ከሚባላ እሳት ጋር አትጫወቱ። እግዚአብሔር የፍቅር አምላክ ቢሆንም እግዚአብሔር ደግሞ የሚባላ እሳት ነው። ልናከብረው፣ ልንፈራው፣ ልንንቀጠቀጥለት፣ ልንታዘዘው፣ በፊቱ ልንሰግድ፣ ዝቅ ልንልለት የሚገባ አምላክ ነው። እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ያጭዳል። በስጋ የዘራ ከስጋ መበስበስን ያጭዳል። በመንፈስ የዘራ ከመንፈስ የዘላለምን ሕይወት ያገኛል። ስለዚህ መጠንቀቅ አለብን። በሕዝቅኤል ዘመን የሆነው ይሄ ነው። ይህንን አነብላችኋለሁ፣ ምክንያቱም ይህንን ዘመን በደንብ አድርጎ reflect የሚያደርግ ነገር ነው። ትንቢተ ሕዝቅኤል ምዕራፍ 8 ላይ እንሄዳለን። ትንቢተ ሕዝቅኤል ምዕራፍ 8 እናነባለን። በስድስተኛው ዓመት በስድስተኛው ወር በአምስተኛው ቀን በቤቴ ተቀምጬ ሳለሁ የይሁዳ ሽማግሌዎች በፊቴ ተቀምጠው ሳሉ በዚያ የጌታ የእግዚአብሔር እጅ በላዬ መጣች። እኔም አየሁ፣ እነሆ የሰው ልጅ የሚመስል ነበር። ወገቡ ከሚመስለው በታች እንደ እሳት ያለ ነገር እንደ ጋለ ብረት ያበራ ነበር። እርሱም እጅ መሳይ ዘርግቶ የራሴን ጠጉር ያዘኝ፣ መንፈስም በምድርና በሰማይ መካከል አነሳኝ። እርሱም ቅናት የሚያስነሳውን ጣዖት ወደ ቆመበት ወደ ውስጠኛው አደባባይ መግቢያ ወደ ሰሜን በር ወደ ኢየሩሳሌም በእግዚአብሔር ራእይ ወሰደኝ። ልብ በሉ፣ እዚህ ጋር ምን ይላል? ቅናት ወደሚያስነሳው ጣዖት ወዳለበት ወደዛ ቦታ በራእይ ወሰደኝ ይላል ነቢዩ ሕዝቅኤል። እርሱም የሰው ልጅ ሆይ ወደ ሰሜን ተመልከት አለኝ። እኔም ተመለከትኩ፣ እነሆ ከመሠዊያው በር በሰሜን በኩል መግቢያው ላይ ይህ የቅናት ጣዖት ነበረ። ጣዖቱ ያለው የት ነው? በቤተ መቅደሱ። በዛ መኖር የሌለበት ነገር በቤተ መቅደሱ ተቀምጧል። ደግሞም የሰው ልጅ ሆይ የእስራኤል ቤት ከመቅደሴ ያርቁኝ ዘንድ በዚያ የሚያደርገውን እጅግ አጸያፊ ነገር ታያለህን? ከዚህ የባሰ አጸያፊ ነገር ታያለህ አለኝ። ከዚያም በኋላ ወደ አደባባዩ መግቢያ አመጣኝ። እኔም ግንቡን ተመለከትኩ፣ ቀዳዳም ነበረበት። እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። እኔም ግንቡን ነደልኩ፣ አንድ በርም አገኘሁ። እርሱም ግባና በዚህ የሚፈጽሙትን እጅግ የከፋ ርኩሰት ተመልከት አለኝ።
እኔም ገብቼ አየሁ፣ እነሆ በደረታቸው የሚሳቡ ፍጡራንና የርኩሳን አራዊት አይነት ሁሉ፣ የእስራኤልም ቤት ጣዖታት ሁሉ ዙሪያውን በግንቡ ላይ ተቀርጸው ነበር። በእነዚህም ፊት የእስራኤል ቤት 70 ሽማግሌዎች ቆመው ነበር። ሽማግሌዎቹ ጣዖት እያመለኩ ማለት ነው የቆሙት። ግን ይሄንን የሚያደርጉት ሕዝብ እንዳያያቸው በስውር ነው፣ በጨለማ ነው። ቀን ቀን የእግዚአብሔር አገልጋዮች ናቸው። ማታ ማታ ለጣዖት የሚሰግዱ፣ ለአጋንንት የሚሰግዱ፣ ለክፉ መናፍስት የሚገዙ ናቸው። ይህንን በስውር ያደርጋሉ። እግዚአብሔር ይህንን አጸያፊ ነገር ለማን ይገልጽለታል? ለሕዝቅኤል እየገለጸለት ነው። ከመቅደሴ ያርቁኝ ዘንድ የሚያደርጉትን ይህንን አጸያፊ ነገር ተመልከት ይለዋል። በዚያም ፊት ከእስራኤል ቤት 70 ሽማግሌዎች ቆመው ነበር፣ በጣዖቶቹ ፊት ማለት ነው። በመካከላቸውም የሳፋን ልጅ የአዛን ቆሞ ነበር። እያንዳንዳቸውም በእጃቸው ጥና ይዘዋል። መልካም መዓዛ ያለው የዕጣን ጢስ እየተተለተለ ይወጣል። እነዚህ 70 ሽማግሌዎች በድብቅ ለነዛ ጣዖታት፣ ለተቀረጹ ምስሎቹ ወይም ለአጋንንቶቹ ዕጣን እያጠኑ እየሰውላቸው ነው ማለት ነው። Maybe ከሰው ልንደበቅ እንችላለን፣ ከእግዚአብሔር ዓይኖች ግን መደበቅ አይቻልም። እግዚአብሔር ሁሉን ያያል። ዝም ቢልም ያላየ እንዳይመስለን፣ እግዚአብሔር ያያል። እርሱም የሰው ልጅ ሆይ፣ የእስራኤል ቤት ሽማግሌዎች እያንዳንዳቸው በጣዖታቸው ምስል ጓዳ ውስጥ በጨለማ የሚያደርጉትን አይተሃልን አለኝ። በየት ነው የሚያደርጉት? ይሄንን በጨለማ ሰው ሳያያቸው በድብቅ። ቀን ቀን የእግዚአብሔር አገልጋዮች ናቸው፣ ፈውስና ታምራትን የሚያደርጉ። በሌሊት ግን ጣዖት አምላኪዎች፣ አጋንንት አምላኪዎች ናቸው። ያንንም ተአምርና የሚያደርጉት በእግዚአብሔር ኃይል ሳይሆን በአጋንንት ኃይል ነው። አጋንንት እንዴት ተአምራት ሊያደርግ ይችላል ካላችሁ ወደ ሙሴ ታሪክ ሂዱና በዘጸአት ላይ የተጻፈውን አንብቡ። እስከ ተወሰነ ደረጃ ድረስ ጠንቋዮች የእግዚአብሔርን ተአምራት እያመሳሰሉ ያደርጉ ነበር። ሙሴ በትሩን ሲጥልና ወደ እባብ ስትለወጥ ጠንቋዮቹም በትር ጥለው ወደ እባብ ለውጠው ነበረ። ሙሴ ውሃውን ወደ ደም ሲቀይር በእግዚአብሔር ኃይል፣ እነሱም ደግሞ በአጋንንት ኃይል ሞክረው ነበር። እስከ ተወሰነ ደረጃ ሄዱና ከዛ በኋላ ግን ኦ ይህቺ የእግዚአብሔር እጅ ናት፣ ከዚህ በላይ አንችልም አሉ። ስለዚህ ጠላት የሚመሳሰል ነገር እየሰራ እስከ ተወሰነ ደረጃ መሞከር ይችላል። ግን የእግዚአብሔር ጣት ስትመጣ አልችልም፣ ተጋለጥኩ የሚልበት ዘመን ይመጣል። እግዚአብሔር ደግሞ በጨለማ የተሰወረውን ወደ ብርሃን የሚገልጥበት ዘመን ይመጣል ማለት ነው። እርሱም የሰው ልጅ ሆይ፣ የእስራኤል ቤት ሽማግሌዎች እያንዳንዳቸው በጣዖታት ምስል ጓዳ ውስጥ በጨለማ የሚያደርጉትን አይተሃልን? እነርሱ እግዚአብሔር አያየንም፣ እግዚአብሔር አያየንም፣ ምድሪቱንም እግዚአብሔር ትቷል ይላሉ አለኝ። ደግሞም ከዚህ የባሰ አጸያፊ ነገር ሲሰሩ ታያለህ አለኝ። ከዚያም በኋላ በሰሜን በኩል ወዳለ ወደ እግዚአብሔር ቤት በር መግቢያ አመጣኝ። በዚያም ሴቶች ተቀምጠው ተሙዝ ለተባለው ጣዖት ሲያለቅሱ አየሁ። እርሱም የሰው ልጅ ሆይ፣ ይህን አይተሃልን? ከዚህ የባሰ አጸያፊ ነገር ታያለህ አለኝ። ደግሞም ወደ እግዚአብሔር ቤት ወደ ውስጠኛው አደባባይ አመጣኝ። እነሆ በመተላለፊያውና በመሠዊያው መካከል በቤተ መቅደሱ ላይ 25 ሰዎች ያህል ነበሩ። ጀርባቸውን ወደ እግዚአብሔር ቤተ መቅደስ፣ ጀርባቸውን ወዴት? ወደ እግዚአብሔር ቤተ መቅደስ፣ ፊታቸውን ደግሞ ወደምትወጣዋ ፀሐይ አድርገው ለምትወጣዋ ፀሐይ ይሰግዱ ነበር። እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ ይህን አይተሃልን? የይሁዳ ቤት ከዚህ ቦታ የሚፈጽሙት ጸያፍ ተግባር ቀላል ነገር ነውን? ምድሪቱን በዓመፅ በመሙላት ዘወትር ያስቆጡኝ ዘንድ ይገባልን? እነሆ ቅርንጫፉን ወደ አፍንጫቸው አቅርበዋል። ስለዚህ በቁጣ እመጣባቸዋለሁ፣ በርኅራኄ ዓይን አላያቸውም። ከሚመጣባቸው ነገር አላድናቸውም፣ ወደ ጆሮዬ ቢጮሁም አልሰማቸውም ይላል። ስለዚህ እነዚህ ደግሞ 25ቱ ጀርባቸውን ለእግዚአብሔር ቤተ መቅደስ ሰጥተው ፊታቸውን ወደ ፀሐይ አምላክ አድርገው ለፀሐይ አምላክ የሚሰግዱ ናቸው። ያንን የሚያደርጉት ምንድን? በስውር በጨለማ ሲወጡ ግን የእግዚአብሔር አገልጋይ መስለው ነው የሚወጡት። በሌሊት ግን የሰይጣን አገልጋዮች ናቸው። ስለዚህ አትታለሉ። የእግዚአብሔር ሕዝብ ንቁ፣ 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 ንቁ። የእግዚአብሔር ፍርድ ደግሞ ቀርባለች። በእንደዚህ አይነት ነገር ውስጥ ያላችሁ ሰዎች እባካችሁ ንስሐ ግቡ። ሁላችንም ንስሐ እንግባ። ቤተ ክርስቲያን ወድቃለች። ንስሐ ግቡ ስል ራሴን ከዚህ አውጥቼ አይደለም፣ ራሴንም ደግሞ በዚህ ውስጥ ጨምሬ ነው። እኔም ጨምሬ ንስሐ መግባት አለብኝ። ሁላችንም ንስሐ መግባት አለብን። ንስሐ እንግባ፣ ወደ እግዚአብሔር ነገር እንመለስ። ምክንያቱም ቅርንጫፉን ወደ አፍንጫቸው አቅርበዋል ይላል። ማለት የእግዚአብሔርን ትዕግስት ተፈታትነውታል። ስለዚህ ምን አለ እግዚአብሔር? በቁጣ እመጣባቸዋለሁ። የእግዚአብሔር ቁጣ ደግሞ ከባድ ነው። እግዚአብሔር በቁጣ አይምጣብን። ስለዚህ እግዚአብሔርን እንፍራ፣ እግዚአብሔርን እናክብረው፣ በፊቱ ንስሐ እንግባ፣ ከክፉ መንገዳችን እንመለስ። እግዚአብሔር ደግሞ ይረዳናል። እግዚአብሔር ቤተ ክርስቲያንን ይታደግ፣ ሕዝቡን ይታደግ። እኔ ሁል ጊዜ አስባለሁ ስለ እግዚአብሔር ሕዝብ። ይህ ሕዝብ እንዴት ነው የሚሆነው? ግራና ቀኙን የማያውቅ ሕዝብ፣ በታምራት የሚመራ ሕዝብ አንድ ቀን ጥፋቱ እየታየኝ በቤቴ ጸልያለሁ፣ አስባለሁ። ግን አሁን ይህን message ለመናገር እግዚአብሔር ድፍረትም ስለሰጠኝ አመሰግነዋለሁ። ለቤተ ክርስቲያን እንጸልይ፣ ለእግዚአብሔር ሕዝብ እንጸልይ። እውነተኛው ከውሸተኛው እንዲለይ እግዚአብሔር በቤቱ ማጥራትን እንዲያደርግ ደግሞ እንጸልይ፣ ንስሐም ደግሞ እንግባ። ይህንን ነው ዛሬ ልላችሁ የምፈልገው። ስላዳመጣችሁኝ አመሰግናለሁ። ይህንን message ሳስተላልፍ በፍጹም ትህትና፣ በፍጹም አክብሮት ነው። ራሴንም ደግሞ እዚህ message ውስጥ ጨምሬ ራሴንም ደግሞ እየወቀስኩኝ ራሴንም ደግሞ ለንስሐ እያዘጋጀው ነው እንጂ እኔ ራሴን ከዚህ ውጭ አድርጌ ሌላውን ለመውቀስ አይደለም። ነገር ግን ሁላችንንም የሚመለከት የንስሐ ጥሪ ለቤተ ክርስቲያን ለማስተላለፍ ነው። ለመሪዎች፣ ለእውነተኛ መሪዎች ደግሞ በትጋት የእግዚአብሔርን እውነት ስለ ጽድቅና ስለ ቅድስና ሕዝቡን እንዲያስተምሩና የእግዚአብሔርን ሕዝብ በጠንካራ የእግዚአብሔር ቃል እውነትና በጽድቅ ቃል እውነት ላይ እንዲመሰርቱ ይህን አሳስባለሁ። ሕዝቡ መሰረት ካጣ እውነትን ከውሸት መለየት ስለማይችል፣ እውነትን ደግሞ ካልተማረ እንዴት ያውቀዋል? ስለዚህ እውነትን፣ ጽድቅን በግልጽነት ያለ ፍርሃት እንድትናገሩ ለእግዚአብሔር ደግሞ መሪዎች ለተከበራችሁ፣ ለእውነተኛዎቹ ለተከበራችሁ መሪዎች ደግሞ ይህንን message አስተላልፋለሁ። እግዚአብሔር ይባርካችሁ። አጭር ጸሎት ጸልየን እንጨርሳለን። እግዚአብሔር አምላካችን እናመሰግንሃለን፣ ስለ ቃልህ ተመስገን። እውነትን እንድናገር ስለረዳኸኝ አመሰግናለሁ። ይሄ እውነት ደግሞ ወደ ሰዎች ልብ ውስጥ ገብቶ አባት ሆይ ፈውስን እንዲያመጣ፣ ንስሐን እንዲያመጣ፣ ለውጥን እንዲያመጣ፣ ሕዝብህን በዚህ ውስጥ እንድትታደግ፣ ቤተ ክርስቲያንን እንድትታደግ፣ ግራና ቀኙን የማያውቀውን ይህንን ሕዝብ እንድትታደግ እግዚአብሔር ሆይ እለምንሃለሁ። እባክህ ሕዝብህን ከተኩላዎች ከነጣቂዎች እንድትጠብቅ፣ በእውነት እግዚአብሔር ሕዝብህን እንድታጸና፣ የቤተ ክርስቲያንህን መሰረት በቃልህ እንደገና እንድትሰራ፣ እውነተኞቹን አገልጋዮች ደግሞ እንድታበረታታ፣ እንድታደፋፍር፣ ፍርሃትን እንድታስወግድላቸው፣ እውነትን እንዲናገሩ፣ እንዲያስተምሩ አቅምና ጸጋን እግዚአብሔር እንድትሰጣቸው ጸልያለሁ። የጠላት ስራ፣ የበቀል መንፈስ ሁሉ በኢየሱስ ክርስቶስ ስም የታሰረ ይሁን። እውነት ተገለጠብኝ ብሎ የሚነሳ በኢየሱስ ስም የተመታ ይሁን። በክርስቶስ ደም የተቃጠለ ይሁን። በኢየሱስ ስም ሰላም ለሕዝብ ይሁን። በረከትህ በሕዝብ ላይ፣ ምሕረትህ በሕዝብ ላይ፣ በእኛ ላይ፣ በእያንዳንዳችን ላይ ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እንወድሃለን፣ ከፍ እናደርግሃለን፣ እንፈራሃለን፣ እንታዘዝሃለን፣ እናከብርሃለን። ልዑል ሆይ ስምህ ለዘላለም የተባረከ ይሁን። ክብር ምስጋና ላንተ ይሁን። አንተ ብቻ ከፍ በል። ከፀሐይ መግቢያ እስከ ፀሐይ መውጫ የእግዚአብሔር አምላካችን ስም የተባረከ ይሁን። ክብር ለእግዚአብሔር አብ፣ ክብር ለእግዚአብሔር ወልድ፣ ክብር ለእግዚአብሔር መንፈስ ቅዱስ አንድ አምላክ ይሁን። በኢየሱስ ክርስቶስ ስም አሜን።